ምስክርነት እንሰማለን። ክብሩ ለእግዚአብሔር ይሁን። ጌታ ምን አደረገልሽ? ክብር ለስሙ ይሁን።
አሜን። እስቲ ጌታ ብዙ ነገር ነው ያደረገልኝ። እግዚአብሔር አምላክ ብዙ ጊዜ እግዚአብሔር ብዙ ነገር አድርጎልኛል። አሁን ግን ምን ልመሰክር የሚፈልገው በአንቺ በ apostle ሆኖ እግዚአብሔር መንፈስ ቅዱስ የተናገረኝን በጥቂቱ እናገራለሁ። እግዚአብሔር ስሙ የተባረከ ይሁን። ክብር ለኢየሱስ ይሁን። እኔ ወገኖች የምትሰሙኝ ሁሉ እግዚአብሔር ይባርካችሁ፣ እምነት እንዲሆናችሁ እግዚአብሔር አምላክ እንደተናገረው እንዲሁ አደረገ ተብሎ እንደተጻፈ እግዚአብሔር በይተ በኩል የተናገረኝን እግዚአብሔር ያደረገልኝን መንፈስ ቅዱስ በእሷ እንደሚሰራ ስላመንኩ ስላየው እመሰክርላችኋለሁ። ለእናንተም እግዚአብሔር ደግሞ ይሄንን እግዚአብሔር ልክ ሰዎች ሲናገሩ ዝም ብሎ በቃ ሰው የሚናገር ዝም ብሎ ፌስቡክ ላይ ብዙ ነገር ስለምናይ ዝም ብሎ ነገር ይመስላል። ነገር ግን እግዚአብሔር አምላክ በይቴ ውስጥ ሆኖ ነገሬን ስለቀየረ እግዚአብሔርን አመሰግናለሁ። ጌታ ስሙ የተባረከ ይሁን። እንዲህ ነው። እኔ ይተን አላቃትም። አንድ ቀን እንደዚሁ ፌስቡክ እናያለን፣ የሚጸልዩትን እናያለን፣ ብዙ ነገር ስላለ እንከታተላለን። ሌላውን ደግሞ ማንከታተልም አለና እኔ በቃ ብዙም አላይም፣ አይቼ ዘጋለሁ እንጂ ብዙም ሰዎችን እንትን ብዬ አልከታተልም። እና በ February 26 ነው ቀኑን ያስኩኝና እኔ ለሰዎች ትጸልያለች ትጸልያለች በቃ እዚሁ ስዊድን ስላለች ደግሞ እንዴት አይነት እህት ናት እያልኩኝ በቃ ልጆቿም ደስ ስለሚሉ ተከታተልኩ እስከ መጨረሻ። ሰውን ስም እየጠራች ትጸልይ ነበር። እሷ ትረሳ ይሆናል፣ እኔ ግን አልረሳም። እና ዝም ብዬ በቃ በመንፈሴ እንትን ብዬ ደክሜ ስላለው በቃ ቆይ እስቲ ብዬ እከታተላለሁ። ከዛ መጨረሻ ላይ እየጸለየች እየጸለየች ለብዙ ሰው ጸለየች። ለአንቺ ልጸልይልሽ አለችኝና ስሜን ጠራች ወርቅነሽ ብላ። እኔ ብዙ በቃ የሚጠብቀው የሚጸልይበትን ብዙ ነገር ስላለኝ በቃ ምንድን ነው ጸልይልኝ ስለምል ደግሞ እኔ በቃ በጣም እጸልያለሁ፣ በፊት ለሰዎችም እጸልያለሁ። ምንም በቃ እግዚአብሔርም ጸሎቴን ይሰማኛል። በቃ ሰውን ጸልዩልኝም አልልም ነበር እና በቃ እግዚአብሔር መንፈስ ቅዱስ ወደ መንፈሳዊ ነገር እግዚአብሔርን እንዲያበረታኝ ጸልይልኝ ነው ያልኳት እና እሷ ግን እንዲህ አለች፣ እግዚአብሔር ይባርክሽ እህቴ፣ በአንቺ ላይ ብዙ በቃ ባለሽበት የት እንዳለው አታውቅም፣ አንተዋወቅም፣ እውነት እግዚአብሔር ነው። በቃ ከዛ በኋላ ነው እኔ ስልክ እንኳን የደወልኩላት፣ የእግዚአብሔር ምስክሬ ነው። እና ከዛ ሰልፉን እግዚአብሔር በቃ ስለ አንቺ የሚቀመጡ ስብሰባ ምናምን ስትል በቃ የልቤን በቃ ብዙ ነገር ሰልፍ ስለበዛብኝ በዛን ሰዓት በቃ አለቀስኩኝ። በቃ ምን እንደምታወራም በቃ ከዛ ልቤ ነው የተነካው እንደሱ ስትል።
አሜን አሜን።
ስለ አንቺ ሴቶች ብቻ አይደሉም ወንዶችም እንደዚህ አይነት ምናምን በቃ እሷ አታውቅም። እሷ ምንም የት እንዳለው የት ሀገር እንዳለው ምንም አታውቅም። እና እንደሱ ስትል በቃ ልቤ ያለሁበትን ሁኔታ እኔ ስለማውቅ ልቤ ተነካና በጣም በቃ ማዳመጥ ጀመርኩኝ። ከዛ እግዚአብሔር አምላክ ልክ እሷ እንዳለችው እግዚአብሔር እኛ ከሰዎች ጋር አይደለም ችግራችን፣ ሰው ነው ብዬ አይደለም፣ ሰው group ምናምን አይደለም። በእኛ በቃ እኛ ከደምና ከስጋ ጋር አይደለም። እዚህ ሀገር ደግሞ እናውቃለን፣ መንፈስ ነው፣ በቃ መንፈስ ነው። እንዳንቆም ከጌታ ጋር እንዳንበረታ የምድሪቱን በቃ እግዚአብሔር አሳልፎ በቃ ሰዎች እንዳይሰጠን ጠላት በሰው ነው የሚሰራው እና እንዲህ አይነት መንፈስ እግዚአብሔር አምላክ መታልኝ። እሷ በቃ እንደተናገረችው በእሷ ጌታ አልፎ እንደተናገረው ጌታ ሰልፉን በተነው። አዲስ ነገር እግዚአብሔር አደረገ። እኔም እግዚአብሔር በአበርትቶኝ ወደ ጸሎቴን ተመለስኩኝ። ጌታም ረዳኝ። አንደኛ ይሄ ሆነልኝ። ሁለተኛ እኔ አንድ ልጅ ነው ያለኝ። ልጄ ትልቅ ነው። ትልቅ ሆኖ ነው ከኢትዮጵያ ወደዚህ የመጣው እና ሲመጣ ትምህርት ቤት ገባ። ትምህርት ቤት እዚህ ሀገር እንግዲህ ከዛ እንግሊዝኛም ብዙም የለም፣ svenska ነው። Svenska ውን ብዙ አመት ነው ሰው እዚህ ተወልዶ ሲያድጉ ነው እንትን ብሎ ዩኒቨርሲቲ የሚገቡት። ከባድ ነው፣ የሚያውቅ ያውቃል። እና በጣም በቃ ስለ ልጆች ደግሞ በጣም ከባድ ነበረና ሁሉ ጊዜ ነበር በእግዚአብሔር ፊት ቀላል አይደለም፣ እንደዚህ እንደሚወራው አይደለም። በጣም ብዙ የሚያስፈሩ ነገሮች አሉ። ጓደኛ የላቸውም። ብዙ ነገር በቃ እንትን ነገር አለ እና በጣም በእግዚአብሔር ፊት እጸልይ ነበር። ጌታ ሆይ ልጄ እንደዚህ ሆኖ ዩኒቨርሲቲ ካልገባ ምናምን ጌታ ሆይ እንዴት ነው የምታደርገው ብዬ ሁሌ እና ጠይቆ ነበር ጌታን። እግዚአብሔር አምላክ መጀመሪያ ላይ እንትን እንዳታረጉ እሷ ምንድነው ያለችው እህቴ ስትናገር በመንፈሱና በዚህ 4 ወር ውስጥ እግዚአብሔር በቃ ነገርሽን ይቀይራል ነው ያለችው። እና ቀኗን ያዝኩኝ፣ February ነው እንደዛ ያለችኝ።
March፣ April፣ May ቁጠሪ ነው ያለችኝ። ቀኑን ቁጠሪ ያለች፣ ወሩን ቁጠሪ፣ አራተኛ ወር አለችኝ። በጣም ጌታ ስሙ የተባረከ ይሁን። እግዚአብሔር ልጄ ዩኒቨርሲቲ ያገኘው ልጄ ዩኒቨርሲቲ ሊገባ ነው። ይሄ ትልቅ ነገር ነው ለእኔ፣ ለሰው ሲወራ ቀላል ነው የሚሆነው። ይሄም ከዛ በዚህ ወር ነው የሆነልኝ። እንደገና ደግሞ የተያዘ ነገርም ነበረ ትልቅ፣ እንደ መሬትም በሉ የትም በሉ እንትን ማለት አያስፈልግም። እግዚአብሔር እጅ ያስገባልኝ ትልቅ ነገር ነው። እሱ ቀላል ነገር አይደለም። እግዚአብሔር እጅ ያስገባልኝ። እንደገና ደግሞ በቃ እኔ ይሄን ሁሉ ወር ቆጥር ነበረ። ጌታ ምንድን ነው በቃ የሚሆነው? ጌታ ሆይ በእውነት በዚች ሴት አንተ ትሰራለህ። በቃ በዚህ 4 ወር፣ በቃ 4 ወር እያልኩኝ እየቆጠርኩ በቃ ይህን መጨረሻ ይህንን ብቻ ልመስክር ብዬ ማለት በዚህ ወር ካለቀ ወሩ ያልቃል እና ጌታ ሆይ በቃ የስራዬንስ እያልኩኝ እንትን አልኩ። በጣም የሚገርም ነገር በቃ እግዚአብሔር ደግሞ ስራዬን መልሶ ያጣሁትን ስራዬን ከባድ ጊዜ ያሳለፍኩት አንድ አመት እግዚአብሔር መልሶ ስራዬንም በእጅ አስገባ። በቃ ጌታ ይመስገንና የተናገረችው ወር ቁጠር ያለችኝን ወር ቀኑን ጻፍ ያለችኝ እንዳል አሁን ምስክርነቴን በዚህ ልሰጥ ብዬ እግዚአብሔር ትልቅ ነገር አደረገልኝ። እግዚአብሔር በዚህ በእህቴ ተናገረኝ። እግዚአብሔር አደረገ። በቃ ቃሉን ይዘን በእግዚአብሔር ፊት ስንቆም እግዚአብሔር ያደርጋል ወገኖች። በእውነት እግዚአብሔር ደግሞ መጀመሪያ ከመንፈሳዊ ነገር ነው እግዚአብሔር የረዳኝ። መንፈሴን እግዚአብሔር በሷ ሆኖ ሰርቶ መለሰኝ። ከዛ ወደ ጸሎት የተመለስኩ ቃሌን ያዝኩኝ። እግዚአብሔር የተያዘው ነገር ሁሉ የጠላትን ስራ ሁሉ አፍርሶ ጌታ ለምስክርነት ይኸው አበቃኝና ወገኖቼ በእውነት እንደው ዝም ብሎ በቃል ብቻ ሳይሆን እግዚአብሔርን በቃሉ አምናችሁ ብትቀበሉ እግዚአብሔር ያደርጋል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይመስገን። ይሄንን ለመመስከር ነው። ክብር ለስሙ ይሁን።
እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። እግዚአብሔር እንደተናገረሽ ያደረገ እግዚአብሔር ይክበር። መንፈሳዊ ሕይወትሽን ያደሰ፣ ለልጅሽ ትምህርት ቤት ዩኒቨርሲቲ ያዘጋጀና ያስገባ በከባድ ሁኔታ እግዚአብሔር ይክበር።
አሜን።
አስታውሳለሁ በጣም ተጨንቀሽ ነበር፣ ታለቅሽ ነበር ስልክ ላይ።
በጣም አንቺ ልሰማሽም አልቻልኩም። በጣም
ትዝ ይለኛልና ክብር ለእርሱ ይሁን።
ትዝ ይልሽ እንደሆነ።
ያጽናናሽ መንፈስ ቅዱስ ይባረክ። ኃይልን ያለበሰሽ ጌታ እግዚአብሔር ይክበር። የተወሰደብሽን ደግሞ ምርኮ የመለሰ እግዚአብሔር ይባረክ። እንደተናገረሽ እንደ አፉ ቃል ያደረገ እግዚአብሔር ክብር ይግባው። ክብር ለእርሱ ይሁን። ቅዱሳን ጌታን አመስግኑ። እግዚአብሔር እንደተናገረ እንደዚሁ እንደ አፉ ቃል ስላደረገላት እግዚአብሔር ይክበር። ክብርን ለእግዚአብሔር እሰጣለሁ።